ለምንድን ነው እንደወደድኳት ከእሷ የያዘኝ ፍቅር የእውነት እንደሆነ ስነግራት የማታምነኝ፣ የማትቀበለኝ? ታሾፍብኛለች፣ ችላ ትለኛለች። በአጠቃላይ ከእሷ የሚመጣው reaction ደስ አይልም። እኔ የምለፋው ለእሷ ፍቅሬን ለማሳየት የማደርጋቸው ነገሮች አይጥሟትም፣ አምና አትቀበላቸውም የሚለው ጥያቄ ከብዙ ወንዶች ይመጣል። ለምን የሚለውን እውነት ለመናገር መመለስ አንችልም። ምክንያቱም እሷ የራሷ የሆነ በቂ reason ይኖራታል፣ አሊያም ደግሞ ምንም አይነት ምክንያት ላይኖራት ይችላል። በመልሳችን ውስጥ አንዱ ሊኖር ይችላል ከሱ ውስጥም፣ እሱም መገመት አንችልም። በዛውም ልክ ለአንተ ያላትን ስሜት በሚሰማት ስሜት ልክ ነው አይደል ለአንተ react የምታደርገው። ያንንም መቀየር አንችልም። እንድታምንህም ማስገደድም መለመንም አንችልም። በእነዚህ መንገዶች ምንቀይረው አንዳች ነገር የለም። ነገር ግን የእኛ የሴቶች ተፈጥሮ ስነ ልቦና ምን ይፈልጋል? አንድ ወንድ ልጅን እንድትቀበለው፣ እንድትወደው ወይም እንድታምነው በተለይ በፍቅር ህይወት ምንድን ነው የምትጠብቀው የሚለውን በግልጽ ነው የሚመልሰው። የተወሰኑ ደቂቃዎችን ከሰጠኝና ከኔ ጋር ከቆየክ፣ specially ደግሞ ወደ ተግባር ከቀየርከው radical የሆነ change በሁለታችሁ መሀል ማየት ትችላለህ። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮዳውስ። ይህ ቻናል ስለኛ የምታውቁበት፣ ከኛ ጋር የምትገቡበትን ግንኙነት ቀላል የምታደርጉበት ነው። Subscribe ካላረጋችሁ ባካችሁ ከታች subscribe የምትለዋን button ተጫኑ። አብራችሁ የደውል ምልክቷን። ከዛ በፊት ግን ለብዙ ሰዎች እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛ፣ ለምንድን ነው ልታምን ያልፈለገችው? ይሄን ጥያቄ መመለስ መቻል አለብህ። ይሄን ጥያቄ ካልመለስክ በሯ ላይ በር የዘጋብህን ምክንያት ካላወቅ መግቢያው ዝግ ነው ማለት ነው። የእምነቷን በር የዘጋውን ምክንያት ካላወቅ በድጋሚ የትም አትደርስም። ወደድኩሽ፣ አፈቀርኩሽ ደጋግመህ ከምትነግራት፣ በሆነ ፕላን ወይም የሆነ እቅድ አውጥተህ ልታሳምናት፣ የሆነ ቦታ ልታዝናና ስጦታ ከመስጠት ለምን የሚለውን ጥያቄ ለመመለስ ይበልጥ አቅም ማውጣት አለብህ። እሷን ለምን ብለህ በመጠየቅ የመጀመሪያ፣ ሁለተኛ በጣም best የምትላትን friend ዷን እንደምንም ቀርበህ ከእሷ find out ማድረግ መቻል አለብህ። አብዛኛውን ጊዜ ሴት ልጅ ወደድኩሽ ስትላት በተለይ የእውነት ከሆነ ስሜትህን ራሱ ልታምንና ልትቀበልህ ከማትፈልገው ዋና ምክንያቶች ውስጥ አንዱን ልንገርህ። ለምሳሌ በራሷ ምክንያት ሊሆን ይችላል። የራሷ ምክንያት ይኖርባት፣ ሰውን የማመን issue ይኖርባት ይሆናል። ከዚህ በፊት በ breakup፣ በጣም ከባድ በሆነ breakup፣ ምናልባት በሰዎች ታሪክ ምክንያት ሊሆን ይችላል። በራሷ ምክንያት ሊሆን ይችላል። ሌላኛው ደግሞ ስለአንተ በጣም negative የሆነ የማይሆን ወሬም ሰምታ ሊሆን ይችላል። ብዙ መዘርዘር እንችላለን፣ በጣም የማያልቁ፣ ግን ከነዚህ ውስጥ አንዱ ነው የሚሆነው። Obviously ያንን ምክንያቷን ካወቅክ ወይም ለምን በሯን ዘጋች የእምነቷንም ሆነ የልቧን የሚለውን ነገር በእንደዚህ መንገዶች ሄደህ ያንን በር ለመግባት መሞከር ያ ነው መጀመሪያ ማድረግ ያለብህ። ምክንያቷን እወቀው። ምንም ምክንያት ከሌላት ራሱ ለምሳሌ ቀጣይነት የሌለው ነገር ስታሳያት ነው የሚሆነው አብዛኛውን ጊዜ ምንም ምክንያት ከሌላት። ስለዚህ ፍቅርህን ለማሳየት የምታደርጋቸውን ነገሮች ወጣ ገባ አታደርግ፣ on off አታደርግ። የሆነ ቀን ችላ ኮስተር ካለች ላጥ፣ አለመደወል ምናምን ስታይ የውሸት ይመስላታል ስሜት። በዛም ምክንያት ራስህ ማረጋገጫ ልሰታትም ሊሆን ይችላል። እቺን እወቃት እሺ። እቺን ለምን የምትለዋን ጥያቄን የመጀመሪያ ስራክ መመለስ። ሁለተኛው አንድ ሴት ወደድኩሽ ስትላት ስሜት የእውነት እንዲሆን ወይም የፍቅር ጥያቄ የእውነት መሆኑን እንድታምንክ ማሾፏንና ወደ አንተ react የምታደርጋቸውን ነገሮች እንድትቀይር ከፈለግ በመናገር ምናምን በማሳየት የሚለውን style ህን መቀየር ነው። በቃ ያንን ነገር እንደረሳው፣ በቃ አላመንሽኝም አይደል የሚለውን ነገር እንደረሳው አድርገህ ያገኘከው ምክንያት ላይ መስራት። አሁን ለምሳሌ ሴት ልጅ በተፈጥሮዋ ምን አይነት ወንድ ነው የምታምነው? ልክ እንደ ጓደኛዋ የቀረባትን ወንድ ነው የምታምነው። እንደምታፈቅራት obviously አውቃለች። በቃ አሁን ምንም ጥያቄ የለው። Then እንድታምንክ comfort zone ኗ መሆን መቻል አለብህ። ምንም ልትነግረው የምትችለው ወንድ በምንም አይነት እሱ ጋር ስትሆን የደህንነት ስሜት እንጂ የመወዛወዝ ስሜት እንዳይሰማት ማድረግ መቻል አለብህ። አንዱና ዋነኛ አለመቸኮል ነው፣ አለመፍጠን ነው። ትዕግስትህን ልታይ ይገባል። በቃ ትዕግስትህን ካላየክ ምናልባት ይሄ ወንዶችን አላምንም፣ የእነሱ መውደድ የውሸት ነው ምናምን የሚል እንኳን reason ካላት ታጠናክራለህ ማለት ነው። የውሸት ነው፣ የመጀመሪያ ሰሞን ወደድኩሽ ጠበል ጊዜውን ለእኔ ትኩረቱን ይሰጠኝ፣ ከዛ በኋላ ለሚጠፋ ወንድ ምናምን ነው አብዛኛውን ጊዜ ማታምን ሴት ወሬዋ። ይሄንን ምንም የውሸት እንደሆነ ማሳመን፣ በቃ አንተ ላይ ደህንነት እንዲሰማት፣ በቃ የእውነት እንደሆነ በመናገር አለ በዙሪያዋ በመሆን፣ በቃ አንተ የምታስበው አይነት ወንድ እንዳልሆንክ፣ ይሆናል ብላ የፍቅር ህይወት ውስጥ ወይም የፍቅር ግንኙነት ላይ ይፈጠራል ብላ የምታምነው ነገር በአንተና በእሷ መሀል እንደማይፈጠር እርግጠኛ ሆና እንዲሰማት፣ ወደ ህይወቷ የምትሄደው የእውነት እንደሆነ እስኪገባ ድረስ ትዕግስት ያስፈልጋል፣ ጊዜ ያስፈልጋል። በራሷ መንገድ እንድታረጋግጥ እንድታይክ ማድረግ ይጠበቅብሃል። ስለዚህ ቅረባት። በቃ እኔ በጣም የማምንበትን ነገር ልንገራችሁ፣ 90% በቃ ያለቀለት ጉዳይ የሚሆነው ወደ እሷ መቅረብ ከቻልክ ነው። እሷ ማውራት ከቻልክ ነው። እሷ ጋር date እንድታደርግ ከፈቀደችልህ አልቋል። በቃ ብቸኛው ስንቅ የሚያስፈልግ ምንድን ነው? ትዕግስት፣ እርጋታ። ይሄንን መንገድ ተከተል እንድታምንህ። ሶስተኛው እንድታምንህ አሳምናታለሁ ብለህ የምታደርጋቸው ነገሮች የአብዛኛው ወንድ ስህተት ነው። ያንን መተው መቻል አለብህ። እያንዳንዳችን personality ያችን፣ እያንዳንዳችን የምናምንበት ነገር ፈጽሞ የተለያየ ነው። አብዛኞቻችሁ የምታምኑበት already የተቀበላችሁበት የራሳችሁ የሆነ መንገድ አለ። የወንዶች ነው የወንዶች ግን ያ አመለካከት አስተሳሰብ ወይ ከማህበረሰብ ወይ ከአንዱ ጓደኛ or ተሰብስባችሁ ስታወሩት ያመጣችሁት idea ነው አንተ ጋር ያለው እንጂ ሴት ልጅ በተፈጥሮዋ ምን ትፈልጋለች? ሴት ልጅ እንዴት ነው የምታስበው? ሴት ልጅስ ምንድን ነው የምትፈልገው? Individually እንለያያለን። በቃ individually ምን እኔ ያው ለምሳሌ ገንዘብ ያለው ወንድ ልወድ እችላለሁ። ለምሳሌ ጸጥ ያለ ወንድ ልወድ እችላለሁ። ምናልባት smart የሆነ ወንድ እወዳለሁ። ምናልባት ስፖርተኛ ወንድ ሊሆን ይችላል። ምናልባት ለዓላማው ለጎሉ በቃ ሲሸከም ሲወድቅ ሲነሳ ማየው ወንድ ሊሆን ይችላል መወደው ወይም ለፍቅር ህይወት የምመርጠው። Then ያንን ከማወቅ ይልቅ generally ገንዘብ እንደምንወድ፣ generally መኪና እንደምንወድ፣ በዛ ፍቅር እንደምታገኝ ይሄ ስህተት ነው። Especially ደግሞ ወደድኩሽ ስትላት ላላመነችህ ሴት ይሄ ውድቅ ውድቅ የሚያደርግብህ መንገድ ነው። ስለዚህ የማይሆን መንገድ አትከተል። እንዳልኩ ቅርበት ለሷ የምታወራ ወሬ ግልጽ እንድትሆን ምቾት ከሰጣት፣ የፈለገችውን ልትነግርህ የምታዳምጣት ሰው እንደሆንክ ከገባት ልክ እንደ therapy ዋ ነው የምታየው። ምክንያቱም ያለምንም reason እንዳልኩ እምነትን የሚያክል ነገር አታጣውም። ስለዚህ እንደ therapy ዋ በቃ አንተ ቁጭ ብለህ የምትሰማት ሰው እንደሆንክ እንዲገባት ነው ማድረግ ያለብህ እንጂ የማይሆን መንገድ የሚሰማህን ስሜት especially ደግሞ ለማረጋገጥ አትመላለስ። አንድ አይነት በስጦታ ሊሆን ይችላል። ምናልባት አንዳንዴ ደግሞ በመሳደብም ሊሆን ይችላል። አንዳንዴ ደግሞ ገንዘብ ምናምን የሆነ በቃ የማይሆኑ መንገዶች ብቻ አለ ብዙዎቻችሁ የምትከተሉት። በሱ መንገድ ታምነኛለች ብለህ እንዳታምን። ይሄንን ነገር የምታደርግ ከሆነ አሁን ማቆም፣ በዚህ መንገድ አይሆንም። ከሄድክም እንዳልኩ ጆሮውን በመስጠት፣ ልብህን በመስጠት፣ ጊዜ በመስጠት፣ ትኩረትን በመስጠት ቀስ በቀስ በትዕግስትና በጊዜ ነው መቀየር የምትችለው የአንድን ሴት እምነት ለማግኘት። አራተኛው እንደምትወድህ እርግጠኛ እስክትሆን ድረስ መረጋጋት ይኖርብሃል። ካልወደደችህ እምነቷን ማግኘት የሴት ልጅም በጣም ከባድ ነው የሚሆነው። ስለዚህ እንድትወድህ ማድረግ ነው ያለብህ። እንድትወድህ የአንተ አይነት ስሜት እስኪሰማት ያን feel እስክታደርግ ድረስ እሷ ላይ ትዕግስት ይኑር። በቃ መታገስ መቻል አለብህ። እንድታምን አሁንም ከነ ከሀ እስከ ፐ ምንም ጥያቄ የለውም። ትዕግስት ያስፈልግሃል። በቃ ጊዜ ያስፈልግሃል። እምነት ከሆነ issue ዋ ለቃልህም ለተግባርህም ሹፈት ወይም ችላ ባይነት ወይም አላምንም አልቀበልህም የሚል ከሆነ የግዴታ ትዕግስት ያስፈልጋል። ምክንያቱም የምንፈልገውን ነገር ለማግኘት ተስፋ መቁረጥ ምናምን የሚባል ነገር የማይታሰብ ነው አይደለ? በእርግጠኝነት እንደዚህ የምትል ከሆነ አትቆርጥም። ቢያንስ እስክታገኛት ድረስ ጥግ ድረስ ትሄዳለህ። ይሄን እንተዋወቀዋለን። በአንዴ ትታችሁ የምትሄዱት ነገር የለም ከወደዳችሁ። ይሄንን ታውቃለች ሴት ልጅ። ችላ ብለህ ከሄድካት በቃ ወዲያው ከታውቃት ይሄን እኮ ነው በቃ ያልኩት ብላ ታረጋግጣለች። የሚቀጥለውም ወንድ እንዳንተ እድል አያገኘው። እንደዛው አይነቱም ስላጋጠማት ሊሆን ይችላል አንተ ላይ የጠነከረችው። ስለዚህ እስክትወድህ በቂ ስሜት እስክታመጣ ለአንተ አሁንም በድጋሚ ትዕግስት ያስፈልጋል። እንድትወድ ማድረግ የምትችለው ደግሞ እንዳልኩ በማስገደድ በመለማመጥም በመለመንም አይደለም። ሴት ልጅ ምን ትፈልጋለች በሚለው መንገድ ነው። በተመሳሳይ በቃ ምንም በቃ ከዛች ዝልል አንልም። በቃ ጊዜውን የሚሰጣት፣ ጥሩ ጊዜ የሚሰጣት፣ የሚንከባከባት፣ Attention ኑን የሰጣት ወንድ ነው ልቧን መስረቅ የሚችለው። ሌላ የምትወደው የምትጠላውን ነገር ማወቅ ነው። ያችን ካወቅ የምትወደው ነገር ላይ invest ማድረግ ነው። እቺ ተራና ቀላል ነገር ነው እና ጊዜ ያስፈልጋታል። ካለመደች፣ ካልገባሃት በቀላሉ የማታምንን ሴት ልብ ማግኘት አትችልም። ስለዚህ እንድትወድህ ጊዜ ስጣት። እንድትወድህ ማድረግ ነው ስራክ። በቃ እንድትወደኝ ማድረግ አልቻልኩም ካልክ ደግሞ ያንተ ነው የሚሆነው እሱ። እንድትወድህ ማድረግ መቻል አለብህ። ፍቅረኛ ህይወቷ ውስጥ ከሌለ፣ ካናገረች፣ ከአንተ ጋር ጊዜ ለማጥፋት ከወሰነች 50% መታለች። እድል አለክ። እርግጠኛ ሆኜ ነው የምነግርህ። ካላበላሸከው፣ ዘለህ ካልሳምካት፣ ዘለህ አብረህ እንደር ካላልካት፣ ዛሬ ፍቅረኛ ካልሆንሽ ነገ በቃ እንዳላይሽ ምናምን የሚሉ ድራማዎችን ካልሰራክ ያንተ ትሆናለች። ጊዜ ስጣት። በሀሳቤ ከተስማማችሁት፣ ከወደዳችሁት በ like አሳውቁኝ። ለሌሎች ይጠቅማል ካላችሁ share አርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።